بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، وقيم السماوات والأرضين، الذي لا عز إلا في طاعته، ولا غنى إلا في افتقار إليه، والصلاة والسلام الأكملان أتمان على رسولنا محمد الآمين المبعوث رحمة للعالمين، سيد الأولين والآخرين وإمام الأنبياء والمرسلين، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድ እህቶቼ? የዛሬው ክፍል 18 ፕሮግራማችን ማሂየ ሰለፊያ፣ ሰለፎቻችን እንዴት ነበሩ የሚለውን እያየን ነው። ዛሬ ደግሞ ኢንሻአላህ አህሉል አህዋኢ ወልቢድዕ የሚለውን ፕሮግራም ይዤ ቀርቤያለሁኝ። የቢድዓና የስሜት ተገዢ ሰዎች ማለት እነማን ናቸው የሚለውን ዛሬ አጠር ባለመልኩ ለማቅረብ ግድ ይለኛል። የሰለፎቻችንን መንገድ በአግባቡ በደንብ ያየንበት እድል አለ። በዚሁ ልክ ደግሞ የእሱን ተቃራኒ ከሰለፎቻችን መንገድ ያፈነገጠው የትኛው መንገድ ነው የሚለውን ማወቅና መረዳት ከችግሩ ራሳችንን ለመጠበቅና ለመቆጠብ ይረዳናልና ኢንሻአላህ ለሱም ለዚህም ፕሮግራም ዛሬ እድሉን ሰጥተናል ማለት ነው። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ የስሜት ተገዢዎችን የቢድዓ አቀንቃኞችን አላህ ሱብሓነሁ ወተዓላ ሲያስጠነቅቀን ምንድን ነው የሚለው? ሁሙል ዐዱው ፈሕዘሩሁም ይላል አላህ በቁርአኑ። እነርሱ ጠላት ናቸው እራቋቸው ይላል። ትልቅ ቫይረስ ናቸው፣ የተውሂድ ቫይረስ ናቸውና ከእነርሱ ራሳችሁን ጠብቁ ይለናል አላህ ሱብሓነሁ ወተዓላ በቁርአኑ። ተውሂድን የመሰለ ንጹህ ተፈጥሯዊ የሰው ልጅ ባህሪን የሚበክሉ የሚያበላሹ፣ የተውሂድን መሰረታዊ ህግጋቶችን የሚጣረሱ በመሆናቸው አላህ ሱብሓነሁ ወተዓላ እራቋቸው ይላል። ቢድዓን ሽርክን ሁሌም ከመከላከል መቆጠብ የለብንም ማለት ነው እኛ ሙስሊሞች። ምክንያቱም አላህ ሱብሓነሁ ወተዓላ ወደዚህ ምድር ሲያመጣን ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን በሚል ትልቅ መሰረታዊ ዓላማ ነው ያመጣን። ለተውሂድ ነው ይህ ዓለም የተፈጠረው ሙሉ በሙሉ አላህን ሊያመልክ ዘንድ ብቻ ነው። ሰውም ጅኑም ማለት ነው። እንግዲህ ዓለሚን እነዚህን ስለሚያካትት ማለት ነው። በመሆኑም ይህንን ምድራዊ የገዘፈ ታላቅ ተልእኮሽን ከግብ ለማድረስ የስሜት ተከታይ ላለመሆን የመጀመሪያው ቁልፍ ተግባርሽ ነው የሚሆነው እህቴ። ምክንያቱም ሁሉንም የክህደት አንጃዎች ስናያቸው አሁን ላይ ከአላህ ሱብሓነሁ ወተዓላ መንገድ አስወጥቷቸው የሚገኘው ስሜት አምላኪዎች በመሆናቸው ነው። እልህና አጉል ትምክተኝነት፣ ደራ የጠርዘኝነት፣ ለምን የኔ መንገድ ተነካ በሚል አጉል ቀቢጸ ተስፋነትና አጉል ቅናት ሒስድ የመጣ ነው። በጣም ትልቅ ጥንቃቄ ያስፈልገዋል ማለት ነው። ይህ ነገር አላህን መፍራት ይኖርብናል። አለበለዚያ ወላሂ በዚህ አይነት አካሄድ በጣም ትልቅ አደጋ ላይ ስለምንወድቅ ማለት ነው። እስልምናን ስናውቅ ሰለፎች በተዋወቁበት መንገድ ነው ማወቅ ያለብን። እኔ ይሄ ነው የሚመቸኝ፣ ይሄ የእስልምና መርህ አይመቸኝም ብለን ለስሜታችን በሚመጥን መልኩ እስልምናን መቀነጣጠስ አንችልም። ካሁኑ መግራት ያለብን ስሜታችንን ነውና ትልቅ ጥንቃቄ ያስፈልገዋል ማለት ነው። በግልብ ስሜት የሚሰሩ ተግባራቶች በዋናነት ፕሮሞተራቸው በዋናነት የዚያ ጉዳይ አቀናባሪ ፕሮዲውሰሩ ሸይጣን ነው፣ ኢብሊስ ነው። ይሄ የታለመ ጉዳይ ስለሆነ ማለት ነው። በዋናነት ኢብሊስ የአቀደውን ተግባር በሰዎች ላይ የሸረበውን ሴራ ከስኬት ከሚያደርስባቸው ዋና ዋና ወጥመዶቹ መካከል እንግዲህ አንዱ ግልበኝነት ነው። ስራዎችን በስሜት መስራት ላይ ነው ማለት ነው። አህዋ፣ አላሁ አክበር። ይሄ ትልቅ በሽታ ነው። ኢንሻአላህ በስሜት የሚነዱ ሰዎች ብዙ ጊዜ ስራቸው ውጤታማ አይሆንም። ውጤታማ ቢሆንም ለጊዜው የሆነ ውጤታማ የሚመስል ነገር ቢታይም ቀጣይነት አይኖረውም። ምናልባት በወንጀላቸው ላይ እንዲዘወትሩ እውነት የሚመስል ውሸትን ሊያዩ ይችላሉ። ዓላ ኩሊ ሐሊን በስሜቱ ተነድቶ ውጤታማ የሆነ ትውልድ አላየንም። ወደ ኋላ መለስ ብለን ታሪኮችን ስናስስ ብዙ ሰዎች ለጥፋት የተዳረጉት በስሜታቸው ነው፣ በግልብነታቸው ነው፣ ለቁርአንና ለሐዲስ እጅ ባለመስጠታቸው ነው፣ በትዕቢት ነው። ሐታ ከኢብሊስ ታሪክ ጀምረን ስንነሳ እነዚያ የተከበሩ መላእክቶች የአላህን ትዕዛዝ አክብረው ለአደም የተሕያ የልቅና ስጁደ ተሕያ ሲያደርጉ ኢብሊስ ግን በስሜቱ ተመርቶ ውስጡን ስላወረው ለዚያ ማዕረግ ሳይበቃ ቀረ። ለአንዴና ለመጨረሻ ጊዜም ከጀነት ተባረረ ማለት ነው። እንዲያውም ምን ይላል? ወቀድ ሩዊየ አነ ኢብሊሰ ቃለ አህለክቱሁም ቢዙኑቢ የዕኒ ልዒባድ፣ ባሮችን በተመለከተ ሲናገር ምን አለ? እኔ አለ በወንጀል አጠፋኋቸው አለ። ወአህለኩኒ ቢልኢስቲግፋር። አላሁ አክበር፣ አስተግፊሩላህ ወአቱቡ ኢለይህ። እነሱ ደግሞ አለ ሰይጣን ኢብሊስ፣ እነርሱ ደግሞ በኢስቲግፋር ወደ አላህ በመመለስ ያጠፉኛል አለ። ፈለማ ረአይቱ ዛሊከ ሚንሁም፣ ይህንን ከእነርሱ ሳይ አለ አህለክቱሁም ቢልአህዋ፣ ሌላ ዘዴ ዘየደ ማለት ነው። ሌላ ዘዴ ዘየደ ምን የሚል? ስሜትን ሌላው የጥፋት መዳረሻ አደረገው ማለት ነው። ፈሁም የሕሰቡነ አነሁም ሙህተዱን፣ እነርሱ የተመሩ ይመስላቸዋል። ፈላ የስተግፊሩን፣ አላህንም ምህረት አይጠይቁም። በዚህ ድልን አገኛለህ ይላል ኢብሊስ ማለት ነው። አላሁ አክበር። ምን ያክል ኢብሊስ በእኛ በሰው ልጆች ላይ በከፍተኛ ሁኔታ በእያንዳንዷ የጥቃት ስልት እኛን ከጥቅም ውጭ ለማድረግ ጥረት እንደሚያደርግ ያሳየናል ማለት ነው። ይህን እንግዲህ ይሄ ሐዲሱ እንግዲህ አኽረጀሁ ኢብኑ አቢ ዓሲም ፊ ሱናህ በተባለ ኪታብ ላይ የተጠቀሰ ነው። አልባኒ እንግዲህ መውዱዕ ነው ብለውታል። ضዒፍ አተርጊብ ወተርሂብ ላይ በግልጽ ማግኘት ይቻላል። እንግዲህ ያው መውዱዕ ወይም የተፈበረከ ወሬ ቢሆንም እውነታነቱ የሰይጣንን ሴራ ከመጠቆም አኳያ ስናየው ይህንን ንግግር የሚጠቁሙ አያሌ የቁርአን አዮችን ማግኘት ይቻላል። አላ ኩሊ ሀሊን ብዙ ነገር ንግግሩ ሊያስጠቅመን ይችላል ማለት ነው። ዑለሞቻችንም እንግዲህ ወሀዛ ሐቁን ይላሉ። ፈኢነ አላህ ሱብሓነሁ ወተዓላ የቁል ቁል ሀል ኑነቢኡኩም ይላል አላህ ስብሓነሁ ወተዓላ፣ አልነግራችሁምን ይላል አላህ፣ ቢልአኽሰሪነ አዕማላ፣ ስራዎቻቸው ስለጠፉባቸው ሰዎች ስለከሰሩት ሰዎች አልነግራችሁምን ይለናል አላህ። ከዚያ በኋላ ሲነግረን ምን ይላል? አለዚነ ضለ ሰዕዩሁም ፊል ሐያቲ ዱንያ፣ እነዚያ እኮ በዱንያ ህይወት በስሜታቸው ተሞልተው መሮጣቸው ያጠፋቸው ነው አለ። ወሁም እነርሱ አለ የሕሰቡነ አነሁም ያስባሉ አለ ዩሕሲኑነ ሱንዓ ስራን አሳምረው እንደሚሰሩ ያስባሉ አለ። ነገር ግን እነሱ በስሜታቸው ስለሆነ ምንም አይነት የቁርአንና የሐዲስ ምርኩዝ ስላልያዙ ውጤታቸው ከሳራ ነው ይላል አላህ በሱረቱል ከህፍ አንቀጽ 103 እስከ 104 ማለት ነው። ይሮጣል፣ ይለፋል፣ ቆሞ ሌሊት ያድራል። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ሙታበዓ ይሁንታ የለውም። ሰደቃ ይሰጣል፣ ማሻአላህ። ነገር ግን ሰደቃው የዩልኝ ይስሙልኝ ነው፣ ይበላሻል። ይሄ ነው። ስለዚህ አህዋ ስሜት በጣም ከፍተኛ አደጋ ነው። ስሜታችንን የምንከተል ከሆነ በጣም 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 ትልቅ ኸጠር ነው። ኸጠሩን ጅደን። በሰለፍ መንገድ የሚጓዝ ጠንካራ ሙስሊም ከስሜቱ ይልቅ ለቁርአንና ለሐዲስ ቦታ ይሰጣል። ቆም ብሎ ቁርአንና ሐዲስን ከምንጩ ከመመርመር አልፎ ሰለፎቻችን በምን አይነት መልኩ ነው የተጓዙት ብሎ አስተውሎ ይናገራል ማለት ነው። አለበለዚያ ስሜታችን እንዳመጣልን የምንዘባርቅ ከሆነ ወላሂ ነገ አማም አላህ ትልቅ ትልቅ ፈተና፣ ትልቅ ጥያቄ፣ ትልቅ ሂሳብ እንደሚኖርብን ብሎም ትልቅ ቅጣት እንደሚኖርብን ካሁኑ ማረጋገጥ ይቻላል ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ በሱረቱል ጋሺያ ከአንቀጽ 2 እስከ 4 ድረስ ምን ይላል? ውጁሁ የውመኢዚን ኻሽዐ፣ ፊቶች በዚያን ጊዜ የተዋረዱ ናቸው ይላል። ዓሚለቱን ናሲባ፣ ሰሪዎች ለፊዎች ናቸው አለ አላህ። ዓሚለቱን የሚሰሩ ነበሩ አለ። ናሲባ ለፊዎች ናቸው አለ። ተስላ ናረን ሓሚያ የሚያቃጥል እሳት ውስጥ ይገባሉ አለ። አላሁ አክበር። አይ አነሃ ቀድ ዓሚለት ዐመለን ከሲራ፣ ብዙ ስራዎችን ያው የሰው ልጅ ይሰራል። በኋላ ላይ ግን ይመዘናል። በደንብ አድርጎ አላህ ስብሓነሁ ወተዓላ ስራችንን ያበጥረዋል። በዚያን ጊዜ የስሜት ተከታዮች ከፍተኛ የሆነ ቅጣት ላይ ይወድቃሉ ማለት ነው። አዓፋና አላሁ ወኢያኩም ሚን ዛሊክ፣ አላህ ይጠብቀን። ይሄ በጣም በጣም ትልቅ ትልቅ ወላሂ አሁን ላይ እያየነው ላለን ትልቅ ፈተና የስሜት ተከታይነት፣ ስሜቱን አምላኪ የሆነ ሰው ምንም አይነት አእምሮ እውር ነው። ነገሮችን ማመዛዘን አይችልም። ሐቁ እፊቱ ፈጦ እያየ የሰዎችን ሸር ነው የሚፈልገው፣ ለሰዎች መጥፎ ነው የሚያስበው። ይሄ መሆን የለበትም። እኛ የሰለፎችን መንገድ እንከተላለን ካልን ሁሌም ቁርአንና ሐዲስ ሊያሸንፈን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ወቀድ ሰበተ ዐን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ካነ የድዑ ላህ ዐዘ ወጀለ አን ዩጀኒቡሁ አልአህዋእ አን ዩጀኒቡሁ ሚን አልአህዋእ። ነቢዩ ሰለላሁ ዐለይሂ ወሰለም በቲርሚዚ እንደተረጋገጠው ማለት ነው። ብዙ ጊዜ አላህ ስብሓነሁ ወተዓላ ከስሜታዊነት ያርቃቸው ይጠብቃቸው ዘንድ ደጋግመው ዱዓ ያደርጉ እንደነበረ ሐዲስ ያሳየናል ማለት ነው። عن زياد بن علاقة عن أمه قال كان النبي صلى الله عليه وسلم يقول اللهم إني أعوذ بك من منكرات الأخلاق ይላሉ። ከመጥፎ ባህሪያት ከመጥፎ ተፈጥሮ ስነ ምግባር ባንተ እጠበቃለሁ ይላሉ። ወልአዕማል ከስራዎችም፣ ወልአህዋ ከስሜትም፣ ስሜትን ከማምለክ በአንተ እጠበቃለሁ ይሉ ነበረ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም። እስኪ አላህ እኛንም እንዲጠብቀን ሁሌም ሐቅን እንድንይዝ ብሎም አእምሯችን ሁሌም ሐቅን ለመቀበል ዝግጁ እንዲሆን አላህ ስብሓነሁ ወተዓላን መማፀን ይኖርብናል። ወላሂ ብዙዎቻችን እውር ነን። ሐቁን እየተነገርን እውነታውን እያወቅን ስሜታችንን ብቻ ስለምንከተል ሐቁን እንሸመጥጣለን፣ ሐቁን እንክዳለን። ይሄ ደግሞ ነገ አማም አላህ የሚያስጠይቀን ትልቅ ትልቅ አደጋ ነው ማለት ነው። ሌላው አላህ ሱብሓነሁ ወተዓላ በሱረቱ ሩም ላይ የሚያስረዳን ሌላው ትልቅ ነጥብ ምንድን ነው?
ስሜታቸውን የሚከተሉ ሰዎች እውቀት ላይ መሰረት እንደሌላቸው አላህ በግልጽ ያስቀመጠበት እድል አለ። እንደዚሁም ስሜቱን የሚከተል ሰው በደለኛ ነው ይላል አላህ። ይህንን ሲገልጽ ወቃለ ተዓላ አይደን በል ኢተበዐ አለዚነ ዘለሙ አህዋአሁም፣ እነርዚያ ራሳቸውን የበደሉት አለ። በል ኢተበዐ አለዚነ ዘለሙ፣ እነዚያ በል ኢተበዐ አለዚነ እነዚያ በእውነት ተከትለዋል አለ። ዘለሙ የበደሉት በደለኞች ሰዎች ተከትለዋል። አህዋአሁም ቢገይሪ ዒልሚን ያለ እውቀት ስሜታቸውን ነው የተከተሉት ይላል አላህ ስብሓነሁ ወተዓላ። ከዚያ ልዩ ማረጋገጫ ያስከትላል አላህ በቁርአኑ ምን አለ? ፈመን የህዲ ማን ነው የሚመራው አለ። ማን ነው የሚመራው? መን አደለ አላህ፣ አላህ ያጠመመውን ማን ነው የሚመራው ይላል። ወማ ለሁም ሚን ናሲሪን፣ ለእነርሱ ምንም ረዳት የላቸውም ይላል አላህ። አላሁ አክበር። ይሄንን ዛቻ ሰማሽ እህቴ? ስሜቱን የሚከተል ሰው አደጋ፣ ትልቅ አደጋ አለበት ማለት ነው። አላህ ይጠብቀን። ወላሂ ኡመተ ሙሐመድ የአላህ ስብሓነሁ ወተዓላ አምላኪ እንጂ የስሜቱ አምላኪ ሊሆን አይገባም። ነቨር በቃ ማንኛውም ሰው ይሁን በቁርአንና ሐዲስ እስከቀረበሽ እስካስተማረሽ ድረስ ትክክለኛውን በሰለፎች አረዳድ ላይ ተመስርቶ ትምህርት እስካቀረበልሽ ድረስ ልታከብሪው ሁሌም ልትማሪበት ይገባል። ከዛ ውጭ የሆነን ሰው ነው አላህ ስብሓነሁ ወተዓላ ፈሕዘሩሁም ሁሙል ዐድው ያለን፣ ራቋቸው እነርሱ የስሜት አምላኪዎች ናቸው ያለው። ይሄ ትልቅ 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 ነጥብ ነው የዛሬው ትምህርታችን ማለት ነው። አሁን ላይ በተለይ በዓለመል ኢስላም የምናየው ነገር እንግዲህ ከፍተኛ የሆነ የእውቀት ችግር እንዳለና አብዛኛዎቻችን በስሜታችን የምንሾፈር መሆኑን ላስተዋለው ይህንን ባጭሩ መገንዘብ በጣም ቀላል ነው። ዑለማም የተባለው በስሜቱ የሚነዳበት እድል በጣም እየሰፋ እየመጣ ነው። ይሄ ያውቃል የሚባለው ሰው ስሜት ውስጥ ገብቶ ሐቅን ሲደፈጥጥ ይታያል። እንዲሁም ደግሞ ምንም አይነት ዒልም እውቀት የሌላቸው ሰዎች ታላላቅ የእውቀት ቀንዲሎችን እንዲሁ እንደ ርካሽ ነገር እያዋረዱ ስማቸውን ሲያጠፉ እናያለንና ወላሂ በጣም ትልቅ ጥንቃቄ የሚያስፈልገው ነገር ነው። ነገ አማም አላህ በእያንዳንዷ ስንጣሪ ንግግሮቻችን አላህ ዘንድ እንተሳሰባለን። ሱብሓነላህ፣ ይሄ አይቀርም፣ ወላሂ አይቀርም። የሙስሊም ስም ጎድፎ የሙስሊም ክብር ተነክቶ አይቀርም። የተውሂድ ሰዎች ስማቸው ጠፍቶ የተውሂድ ሰዎች ክብራቸው ጎድፎ እንዲሁ አላህ ስብሓነሁ ወተዓላ አይተወውም። ወላሂ ያስጠነቅቀናል። በሱረቱ ኑር አንቀጽ 19 ላይ ኢነ ለዚነ ዩሒቡነ አን ተሽዐ አልፋሒሸተ ፊ ለዚነ አመኑ አለ። እነዚያ አለ አላህ ስብሓነሁ ወተዓላ እነርዚያ አለ ኢነ ለዚነ ዩሒቡነ እነዚያ የሚወዱት አለ አን ተሺዓ እንዲሰራጭ እንድትስፋፋ የሚወዱ አልፋሒሸተ መጥፎ ነገር እንዲስፋፋ የሚያደርጉ የሚወዱ ሰዎች አለ አላህ ፊ ለዚነ አመኑ በእነርዚያ በአማኞች ላይ የተለያየ ሐሜት ያልሰሩትን ስራ እያመጣ እየለጠፈ ስማቸውን የሚያጠፋ ሰው አለ። ይህ እንግዲህ እናውቃለን። እናታችን አኢሻ ሐዲሰል ኢፍክ እናውቃለን። ባልሰሩት ቦታ ላይ ባልዋሉበት ነበር የታሙት፣ በዚና ማለት ነው። ልክ አሁንም እህትሽን በሌለችበት ያልሰራችውን ስራ በተለይ በተለይ አሁን ላይ በጣም ቀላል ነው የሰዎችን ስም ከጥቅም ውጭ ማድረግ። አንድን ሰው ከገበያ ውጭ ማስወጣት ይቻላል። ምናልባት ዱንያ ላይ ሊመስለን ይችላል፣ አላህ ዘንድ ግን ትልቅ ቦታ ሊኖረው ይችላል። ያ ትክክለኛ አማኝ ከሆነ ማለት ነው። ያንን ደግሞ አላህ ስብሓነሁ ወተዓላ ያውቅለታል ማለት ነው። ስለዚህ ምን አለ አላህ መጨረሻ ላይ ለሁም ዐዛቡን አሊሙን ፊ ዱንያ ወልአኺራ፣ ለእነርሱ በዱንያም ይሁን በአኺራ አሳማሚ ቅጣት አለባቸው ይላል።
ወላሂ ስሜታችንን ተከትለን የምንሰራ ምንም አይነት ነገር ሳናረጋግጥ በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በተለያዩ የማህበራዊ ሚዲያ አማራጮች የሰዎችን ስም የምናጠፋ ሰዎች አለን። ዝም ብለን ከመሬት ተነስተን ማለት ነው። በጣም በጣም የሚከፋው ነገር ደግሞ የማህበራዊ ሚዲያ በጣም እየከፋ ነው። ምናልባት አንቺ ከዱንያ ላይ የዛሬ 50 ዓመት ላትቆይ ትችያለሽ። ነገር ግን ያ አንቺ የለጠፍሽው post ያረግሽው ነገር ሰዎች ከሰዎች እየተቀባበሉት ዘመናትን ሊቆይ ይችላል። ያንን ሁሉ ወንጀል ትሸከሚያለሽ እህቴ፣ እንዲሁ በቀላሉ ባደረግናት ማለት ነው። አላሁ አክበር። ወላሂ የምናጠፋት ጥፋት ቀላል መስላ ትታየናለች። አላህ ዘንድ ግን ቅጣቷ በጣም ከባድ ነው። የሙስሊሞች ክብር አላህ ዘንድ ከፍ ያለ ደረጃ ነው ያለው ወላሂ። ولهذا كان من خرج عن الكتاب والسنة من المنتسبين إلى العلماء والعباد። እንግዲህ ከቁርአንና ከሐዲስ ውጭ የሆነ ሰው من المنتسبين إلى العلماء والعباد ያ የሚጠጋው እኔ እሱ ተከታይ ነኝ የሚለው ሰው የቁርአንና የሐዲስ ተከታይ ካልሆነ من أهل الأهواء كما قال السلف رحمه الله يسمونهم أهل الأهواء ይሏቸዋል ማለት ነው። የስሜት ተከታዮች ግልቦች፣ ምንም አይነት ቁርአንና ሐዲስን የማይከተሉ ከሆነ ማለት ነው። وذلك لأن كل من لم يتبع العلم فقد اتبع هواه። መቼም የእውቀት ተቃራኒው ስሜት ነው። ስለዚህ ዒልምን፣ እውቀትን፣ ቁርአንና ሐዲስን፣ ተውሂድን የማይቀበል ሰው የስሜቱ አምላኪ ነው ማለት ነው። والعلم بالدين لا يكون إلا بهدى الله الذي بعث به رسوله صلى الله عليه وسلم። የሃይማኖት እውቀት ብሎ ማለት ደግሞ በአላህ ብርሃን፣ በአላህ ቁርአን፣ በአላህ ቅናቻ ስንመራ እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም ላይ ተከታይ ስንሆን ነው ማለት ነው። አላህ ምን ይላል ይህንን ሲያረጋግጥ? ወኢነ ከሲረን ብዙ አለ አብዛኛው አለ ለዩዲሉነ ይጠማል ቢአህዋኢሂም በስሜቱ ነው፣ በግልብ በቃ ሱብሓነላህ በጭፍን አመለካከቱ ነው ብዙ የሚጠማው አለ አላህ ሱብሓነሁ ወተዓላ ቢገይሪ ዒልሚን ምንም አይነት እውቀት ሳይኖረው ይህ ሐቁ ይሄ ነው፣ ይሄ ነገር ቢድዓ ነው፣ ያጠፋሃል፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደለም ብለሽ ስትነግሪው no never የኔ ሸህ ይሄንን አላስተማሩኝም ብሎ በጭፍን ጥላቻ ስሜቱን ተከትሎ ያለምንም መሰረታዊ እውቀት ሳይዝ ከእስልምና ክልል ይወጣል ማለት ነው ብዙ ሰው። አላህም ይሄን ሲያረጋግጥ ነው የላይኛውን ቁርአን የተናገረው ማለት ነው በሱረቱል አንዓም አንቀጽ 119 ወኢነ ከሲረን አብዛኛው ሰው አለ ለዩዲሉነ ይጠማል ቢአህዋኢሂም በስሜቱ በቃ እያየነው ነው። ትልልቅ ከዚህ በፊት የጠፉ ትልልቅ ህዝቦችን ብናይ እነ ፊርዓውንን ብናይ ስሜቱ ፈጽሞ ለአላህ ስብሓነሁ ወተዓላ እጅ እንዲሰጥ አላደረገውም። ሙሳ ዓለይሂ ሰላም ብዙ ነገር ታገሉ፣ ናቃቸው። በቃ አጉል ትዕቢተኝነቱ ዓለምን የሚቆጣጠር አስመስሎ አሳየው ማለት ነው። መጨረሻው ያየነው ነው። የስሜት ተከታዮች መጨረሻ ያው ውድቀት ነው። አላህም ተናግሯል። አላህም በግልጽ አስቀምጧል ማለት ነው። እንዲያውም ምን ይላል ነቢዩና ዓለይሂ ሰላቱ ወሰላም አላህ ሲያስጠነቅቃቸው ወላ ቱጢዕ መን አግፈልና ቀልበሁ ይላል። ወላ ቱጢዕ አትታዘዝ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም አላህ ወላ ቱጢዕ አትታዘዘው አሉ። ኡመያ ኢብኑ ኸለፍን በተመለከተ ነው ይላሉ ዑለሞች ማለት ነው። ወላ ቱጢዕ አትታዘዝ መን አግፈልና ቀልበሁ ልቦናውን ያስረሳነውን ሰው አትታዘዝ። ከምን አን ዚክሪና እኛን ከማስታወስ ልቡን ያስረሳ ነው፣ ከልቡ ላይ አውጥተነዋል የእኛን ዚክር አለ አላህ። ወተበዐ ሀዋህ ስሜቱን ተከታይ የሆነን ሰው አትታዘዝ አትከተል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም በሱረቱል ከህፍ አንቀጽ 28 ላይ ማለት ነው። ይሄን ያክል በአላህ ሱብሓነሁ ወተዓላ የተጠላ ነው ስሜቱን አምላክ የሆነ ሰው ማለት ነው።
በአጠቃላይ እንግዲህ የዛሬው ትምህርታችን ስሜት ተከታይነት የቢድዓን ጉዳይ በተደጋጋሚ ጊዜ አይተነዋል። በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓን በተመለከተ ዝግ አድርገዋል። እንግዲህ ለቢድዓም ከሚያጋልጡ ዋና ዋና መጥፎ ባህሪያቶችም ያው ስሜት ተከታይነት ዋናው ነው። ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ሁሌም ስሜቱን የሚያመልክ ሰው በቢድዓ ተጠልፎ ይወድቃል። ሁሌም የቢድዓ ዋና አቀንቃኝ ነው የሚሆነው። ወሚን ሁና ነዕለሙ አየ ضላሊን እንተሐለሁ አህሉል ቢድዕ ወልአህዋኢ ፈኢነሁም ከማ ቃለ ኢማሙ ማሊክ። ምን ይላሉ ኢማሙ ማሊክ? መን ኢብተደዐ ፊል ኢስላሚ ቢድዓተን የራሃ ሐሰና፣ በእስልምና በዲን ላይ አንድ ፈጠራ ነገር አምጥቶ ያንን ፈጠራ ነገር ጥሩ አድርጎ የሚመለከታሉ፣ ይሄ ቢድዓ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደለም እየተባለ አይ ይህችማ ጥሩ ጥሩ ሱና ናት፣ ቢድዓተን ሐሰና ናት የሚል ሰው አሉ ፈቀድ ዘዓመ በቁርጥ ብሏል አሉ እነ ሙሐመደን ኻነ ሪሳላ፣ ነቢዩ ዐለይሂ ሰላቱ ወሰላም መልእክታቸውን አጓድለውብናል፣ አላደረሱንም እንዳለን ይላሉ ኢማሙ ማሊክ። አላሁ አክበር። በእኛ ላይ ነቢዩ ክህደት ፈጽመውብናል እንዳለ ነው። ለምን? አላህ አልየውመ አክመልቱ ለኩም ዲነኩም እያለ አላህ እየመሰከረ ነው። ዲናችሁ ሙሉ ነው፣ ዛሬ ምንም አይነት ጎዶሎ የሌለው ሙሉ አድርጌ አረጋግጬላችኋለሁ እያለ አላህ በሱረቱል ማኢዳ አንቀጽ 3 እሱ ቢድዓ አምጥቶ ይሄ የእስልምና የዲን አካል ነው ሲል በነቢዩ ላይ ውንጀላ እያቀረበ ነው ይላሉ። አላሁ አክበር። አላህ ይጠብቀን። በጣም ወላሂ ትልቅ አደጋ ነው። የስሜትና የቢድዓ አቀንቃኞች ሁሌም ሰዎችን ሊያደናግሩ ይችላሉ። አላ ኩሊ ሐሊን ሰለፎቻችን ለአንዴና ለመጨረሻ ጊዜ ሊያገግሙ ሊያንሰራሩ በማይችሉበት ሁኔታ ምላሽ ተሰጥቶባቸዋል ጥያቄዎቻቸው። ይህንን በባለፈው ጊዜ ትምህርቶቻችን አይተናል። አላ ኩሊ ሐሊን በስፋት ወደፊትም ቢድዓን በፍጹም አንደግፍም፣ እናወግዛለን ኢንሻአላህ። ለቢድዓ ምንም አይነት በር መስጠት የለብንም። በተቻለ መጠን ሁሉንም የቢድዓ አይነቶች ደግመን ለመማማርና በተቻለ መጠን ሁሉንም የቢድዓ አይነቶች ሶላት ላይ ቢድዓ አለ፣ ጾም ላይ ቢድዓ አለ፣ የተለያዩ ዒባዳዎች ላይ ሸሪዓው የማያውቃቸው የተሰገሰጉ ለኢስላም እንግዳ የሆኑ አያሌ ቢድዓዎች አሉ። ኢንሻአላህ በዚህ አጠር ባለ ፕሮግራም ለመሸፈን ያስቸግራል። ወደፊት ግን በስፋት ኢንሻአላህ እንማራለን። ከዚህ በፊትም በጣም ብዙ የቢድዓ ትምህርቶችን በተከታታይ ያስተማርንበት ፕሮግራሞች ስላሉ ወደኋላ ተመልሶ ማዳመጥ ይቻላል ማለት ነው። እንግዲህ ኢማሙ ማሊክ ይሄን ንግግራቸውን ያቀረቡበት ኪታብ አልኢዕቲሷም ሊሻጢቢ ገጽ 49 ላይ ገጽ 1 ላይ መመልከት ይቻላል ማለት ነው። እንደዚሁም ዑለሞቻችን ከዚህ ተንስተው ማለት ነው ኪታቡ ሸሪዓ ሊልአጁሪ የተባለ ኪታብ ላይ እንግዲህ ምን ይሉናል ዑለሞቻችን? በጣም የሚገርም ነገር ነው ያስቀመጡት። ከእነዚያ ንግግሮች እንግዲህ በጣም እጅግ የሳበኝ የኢብኑ ሲሪን ንግግር ነው። ምን ይላሉ? قال ابن سيرين فيما ذكره عنه الأجري في كتابه الشريعة قال ምን ይላሉ ሙሐመድ ኢብኑ ሲሪን ታላቁ ታቢዒ ማለት ነው። أسرع الناس ردة أهل الأهواء ይላሉ። ከእስልምና ፈጥኖ በመውጣት ወደኋላ በመመለስ ፈጣኖቹ የስሜት አምላኪዎች ናቸው ይላሉ። አላሁ አክበር። ይሄ በተግባር እየታየ ነው። ሁሌም ዲኑን በትክክለኛው መሰረት ላይ ያልገነባ ሰው፣ ስሜቱን የሚያመልክ ሰው ያው አሸዋ ላይ እንደተገነባ ቤት ማለት ነው። የሆነ ፈተና ሲመጣ ግልብጥ ይልና አሕባሽ ሆኖ ታገኘዋለሽ። ግልብጥ ይልና ሌላ ሆኖ ታገኘዋለሽ። አይችልም። ሁሌም ስሜቱን ነው፣ የራሱን ጥቅም ብቻ ነው የሚያሳድደው። ብሎም ሙእሚኖችን ሙስሊሞችን የሚዋጋበት እድል በጣም የሰፋ ነው ማለት ነው። ነስአሉላሁ ለና ወለኩም ሰላመተ ወልዓፊያ። ወላሂ ትልቅ ትልቅ በሽታ ነው። አላህ ስብሓነሁ ወተዓላ ይጠብቀን ማለት ነው። በአጠቃላይ እንግዲህ ስሜታችንን ልጓም ልናበጅለት ይገባል። ከልጓሞች ስሜታችንን ልንገድባቸው ልንገድብባቸው ከሚገቡ ታላላቅ የአላህ ስብሓነሁ ወተዓላ ኒዕማዎች መካከል ደግሞ ቁርአንና ሐዲስ ናቸው። ወላሂ በቁርአንና በሐዲስ ያልተገራ ስሜት መቆሚያ የለውም። ወላሂ በሁሉም ቦታዎች ይገባል ማለት ነው። ያልተፈቀደለት ቦታ ላይ ሁሉ የማይፈተፍተው ነገር የለም እየገባ። ይሄ ደግሞ አኼራችንን ያበላሽብናል። ቢያንስ አንድ ሰው በማያውቀው ጉዳይ ላይ አላውቅም ማለት አለበት። ይሄ እውቀት ነው። ቡኻሪ ላይ ተቀምጧል በግልጽ በሙሳና በኸድር ታሪክ ላይ በተመለከተው የሐዲስ ክፍል ውስጥ ማለት ነው። አብደላህ ብን መስዑድ አንድ ሰው አላውቅም ማለቱ ከእውቀት ይቆጠራል ብለዋል። በቃ ይሄ ትልቅ ነገር ነው። ስሜታችንን የምንከተል ከሆነ፣ በሚመስለን ደስ በሚለን ነገር ውስጥ ሁሉ የምንዘባርቅ ከሆነ ወላሂ እስልምናችን አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? ሚን ሑስኒል ኢስላሚ ልመርኢ ተርኩሁ ማ ላ የዕኒህ ይላሉ። የአንድ ሰው አሉ እስልምናው የማማሩ ምልክት የማይመለከተውን ነገር መተው ነው አሉ። ብዙ ነገር የማይመለከቱን ጉዳዮች አሉ። የዑለሞች ጉዳይ ብቻ ይሆናል። ዑለሞች ተወያይተው ተነጋግረው የሚፈቱት ጉዳይ። አንቺ ገና ተማሪ ነሽ። አንቺ ገና እኮ ልክ እንደ ሕፃን ልጅ ነሽ። ያመቶ ወደዚያ ቦይ ያመቶ ወደዚያ የሚወስድሽ ማለት ነው። እውቀትሽ ገና ነው፣ አልዳበረም። ገና ነን እኛ። በእውቀት ላይ ተመስርተው ዑለሞቻችን የሚበይኗቸውን ፈተዋዎች ነው እኛ ብድግ ብለን ፌስቡክ ላይ የምንለጥፈው። አንተ ሙብተዲ፣ አንተ ካፊር። አላሁ አክበር። አላህን እንፍራ። ይሄ የሚያሳየው የስሜት አምላኪዎች መሆናችንን ነው። የዛሬው ትምህርታችን እንግዲህ ይህን ይመስላል። አላህ ሱብሓነሁ ወተዓላ ከስሜት በሽታ አላህ ይጠብቀን። ሁሌም የቁርአንና የሐዲስ አፍቃሪዎች ተከታዮች አላህ ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።